የኔ ገላ everywhere ነው። እያስለመንኩት አስለምኘዋለሁ፣ ዮኒንም ጨምሬ ገላዬን ፖስቶኛል እያልኩት ትቶኝ ነው የሄደው ዮኒ። ለምነው አይፖስተኝ ከዚህ በኋላ፣ አይፖስተኝ ከዚህ በኋላ ብዬው በቃ አፍቅሮሽ ነው ብሎ ነው ዝም ያለኝ።
አይ ጂጂ፣ እንደሱ እንዳትይ፣ እንደሱ እንዳትይ፣ ሳትሆን አትይ። ምክንያቱም ዮኒ ማኛ የሚጠቀምበት እኔ ስለጠላው
እኔ ሳይል አላልኩም፣ በቃ ብዬዋለሁ እኮ።
እኔ ላጥፋውና ሉሊት ላዋራሽ።
ሌላም ሰዎች
እኔ ከዚህ ልውጣና ላዋራሽ። እሺ፣ አይዞሽ።
በቃ አንቺ ሻቴ
ሊያይ
እሺ።
እሱም እንደዚሁ ሚስቱ አሪ እያለች እሷ እያለች ነው የደረባት። እሱም ወመኔ ናችሁ። ሁለታችሁም ዱርዬ አለሌዎች ናችሁ። ይሄን ነው የምነግራችሁ። አመሰግናለሁ።
በረንዳ ዳሪ አምጥተሽ ውጣ። ኧረ ቀልደኛ ነሽ፣ ትቀልጃለሽ። በረንዳ ዳር ይዘሽ ቤት አስገብተሽ የማንም ኮልኮሌ እንደዚህ ነው ገባሽ? እና ሴቶች ተማሩ። ጂጂ ጥሩ መማሪያ ሰጣችኋል። ኮልኮሌ ካላችሁ ቶሎ አራግፉ፣ አራግፉ። በኋላ በኋላ ጉርሻ
ማለት በሩቁ ሰውን እንደዚህ መርዳትን ካስፈለገ ራቅ ብላችሁ እርዱ እንጂ።
ትክክል ትክክል። ያንን አምናለሁ።
ለእኔ በአንድ ቀን አምጥታችሁ ማስገባትና ወዲያውኑ ቸኮት በጣም በስመ አብ።
እና ምን ተማርሽበት? ምን አስተማርሽበት?
አይ በጣም ደስተኛ ነኝ፣ ምክንያቱም ተማርኩበት እኔ ራሱ። እና ባለፈው ነገር እኔም ይዞኛል ገባ። ዋናው ነገር ምንድነው? ጤናዬን አልነካም። በኢኮኖሚ ምንም የሆንኩት ነገር የለም። ምክንያቱም መልሰዋል። ግን ማትመልሰው ምን እንደሆነ ታውቃለህ? እምነት የሚባል ነገር በቃ ለነገው እንደዚህ አይነት ሰው ቢያጋጥመ ጥላውን አሁን እንደዚህ አይነት ባህሪ እንዳላመጣ ለራሱ
ሰምታችኋል። ለእኔ አይደለም እኮ ለእናንተ። ነገን ማሰብ ሁልጊዜ መልካም ነው። እውነቴን ነው። የዛሬን ደስታ ብቻ ሳይሆን ነገስ የሚባል ነገር ከታሰበ ሰላምሽን ታገኛለሽ። የዛሬውን ተደስቼ ብቻ የሚባል አስተሳሰብ አንዳንዴ ይጎዳል፣ በጣም ይጎዳል። በተለይ አጋጣሚውን የሚጠቀሙ ብዙ ሰዎች አሉ። እኔ ይቅርታ አድርጊልኝ በጫልቱም አይቼዋለሁ። እሷ ከልቧ serious ሆና life ለመጀመር ነው ያሰበችው። ሌላ ያሰበው ደግሞ ሌላ ነው። እንደዚህ ይመጣል። ሴቶች ላይ በብዛት የሚከሰት ነገሮች አሉ። በብዛት ይከሰታል። ግን በዚህ ደረጃ ሂዶ on purpose እያወቀ
ኢትዮጵያ እኮ ነው የሄደው ዮኒ። ኢትዮጵያ ሄዶ እኮ ነው እንትን ሊያገኛት የፈለገው ኢትዮጵያ ሄዶ።
ያ እሱ እኮ ነው ግራ
ሲመጣ ደግሞ የፈለግኳትን ልገላት ነው እንጂ ላናግራት ፈልጌ አይደለም። ግን ቀስ ብዬ አባብያት አምጥቻት ልክ ላስገባት ነበር
ሌባ በይ
ብሎ ትላንትና ደግሞ እዚህ ላይ መጣ።
ወሬኛ በይ እንደዛ። እኔ በእውነት በወንዶች እንደዚህ ብዙ አላይም። ሁለት ሰዎች social media ላይ ሁለት ሰዎች የማሜ ex የነበረውና የአንቺ ex ነው ከእናንተ ጠላቶች ጋር አብሮ ሲሆን
የዛኛው ደግሞ ወልዷል እንትን ብሏል። የእሱ በጣም
የእሱ ይከብዳል። አስበሽዋል? ከአንድም ሁለት ልጅ ወልደው አብረው ኖሮ አብሮ ብዙ መከራ አሳልፈው ከማሜ ጠላት ከሆኑ ሴቶች ጋር
እኔ ጋር ራሱ እዚህ ጋር ብዙ ጊዜ ከእሷ ጋር ተጣልቶ እኔ ጋር ይመጣ ነበር እና ጤነኛ ነው እንዴት ነው የማስገባው ብዬ ignore ነው ያልኩት የዛ ሰዓት ማለት ነው። አስበኸዋል? እኔ አሁን እሱን እዚያ ጋር አስገብቼ ምንድን ነው ምናምን ማለት የለብኝም። ቢሆን ከእሷ ጋር ነው ማውራት ካለብኝ።
ትክክል።
እሱ አንድ ነው።
በጣም የሚገርመኝ አንዳንድ ወንዶች ምንድን ነው አስተዳደጋቸው? ምንድን ነው ፍላጎታቸው? እንዲህ ስለ ex አይወራም። መድኃኒዓለም ምስክር። በቃ የሆነ ታሪክ አልፏል። Move on። ለወንድ ልጅ ቆፍጠን ወንድ ሲሆን እኮ ነው። Ex አለች፣ ሄደሃል፣ ሄደቻ፣ በቃ life ተቀየረ። የምን በዚህ በቶ የእሷ ጠላት ጋር ፈልጎ መሄድ የዚች ወሬ ለመቦለት መሄድ ኧረ ወንድ አይደላችሁ። መቤቴ ምን አይነት generation እንደሆነ ግራ ነው ገባኝ። You don't know guy።
እናድድበትና ምን እኔ አሁን ሌላ ነገር አያናድደኝም። ገባ? ሌላ ነገር ስለማያናድደኝ በምን ላናዳት የሚችለው በገንዘብ አያናድደኝም፣ በሌላ ነገር አያናድደኝም። በምንም ሊያናድደኝ የሚችለው ሊያ የምትባለውን በመፈለግና ባርባራን ፈልጎ ከእነሱ ጋር በማውራት ሊያናድደኝ የሚችለው እነዚህ ሁለቱ ነገሮች ናቸው። እኔ ደግሞ እሱ እኔንም አያናድደኝም። ለምን መሰል እዚህ ቤት ውስጥ ሆኖ አይደለም ያንን ነገር ያደረገው፣ አብሮኝ ሆኖ ቢሆን ኖሮ። እኔ ግን ከሸኘው በሰላም ግን ያም ሆነ ይሄ ደግሞ ለ public ኡ ሲያዩ እንዴ ከዚች ጋር ግንኙነት አለ ምናምን ይልሃል። ገባ? አሁን ከ public የሚመጣው comment ነው ትንሽ አንተ ላይ ጫና የሚፈጥረው እንጂ እሱ ያደረገው ነገር
ግን ሰው ጥሎሽ እንደማይጥል የምታውቂው በዚህ ነው። አየሽ፣ በዚህ ሰዓት አብዛኛው ሰው ከአንቺ ጋር ነው። ምንም ቢሆን ህዝብ አለሽ እንዳትረሽ። ህዝብ ሰው ያ ለዚህ ነው እኔ ለእኔ fan ኦች የምሳሳው። እመቤቴ መሰከሬ ስሜት እንዳላቸው ይገባኛል፣ interest ኣቸው ይገባኛል። እኔም እንዳለኝ ሁላ ማለት ነው። እኔን ይቀጠቅጡኝ ነበረ። አንቺን አሁን በዛ ደረጃ ተጎድተሽ እኔም መልሼ አንቺን ብናገር በእውነት አይፋቱኝም። ለምን? የእኔ ቤተሰቦች አቀኛ ናቸው። አብዛኛዎቹ የኔ ተከታይ በምክንያት ነው። ገባሽ? አንቺንም የሚመጡት የአንቺ ቤተሰቦች ምክንያት አላቸው። በእውነት ነው ምልሽ፣ ይወዱሻል። አንዳንዴ ደግሞ ስንናደድ foul ልንሰራ እንችላለን፣ ግን ይረዳሉ። ግን በዚህ ደረጃ መኬድ እኔ ኢትዮጵያ ከሌላ ጠላት ጋር ራሱ ኢትዮጵያ እንደ ህዝብ ከሌላ ጠላት ጋር ሄዳ የማታደርገውን ስራ መስራት ይደብራል። በጣም ያስጠላል። በጣም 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 እኔ ሰው ይፈርዳል።
ተጠቅሜበት እንኳን ወይ cheat አድርጌው የሆነ ነገር እንኳን ቢሆን እኮ ይሁን okay ጥፋቴ ነው እላለሁ። ገባ? እኔ እኮ ከመታጠብ ውጭ ከእሱ ጋር ሆኜ ራሱ ከመታጠብ ውጭና እዚህ ላይ እንደዚህ ከማውራት ውጭና እንደዚህ ዩቲዩብ ከመስራትና ወደ ሌላ ህይወት ውስጥ ከመግባት ውጭ እንኳን የሚያምረኝ ልጅ አይደለም። ለነገራችን ላይ ከጓደኞቼ ጋር የነበረኝን ነገር በሙሉ ነው ያቆምኩትኝ እና ወደ ስራ ውስጥ የገባሁት። የሆነ ነገር በድለኸው ምናምን ቢሆን እንኳን okay፣ ግን የቤተሰብ case ነው።
እያየን ነበር ወይ መበደል እንክብካቤ ጠልቼ ነበር። አራስ አስመስለሽ ደግሞ እንክብካቤማ አይተናል። ጎበዝ ነሽ በሱ ጎበዝ።
ምንድነው ወንዱ የሚፈልገው? ኢትዮጵያ ምንድን ነው የሚፈልገው ኢትዮጵያ?
ልነግርሽ ነዋ። ለምን መሰለሽ ሁለት አይነት ወንዶች አሉ። ሁልጊዜ ሁልጊዜ ለዛሬም ሳይሆን ወደፊትም ወደፊት አንቺን ነው የምረግጠው። ለምን ካልኩሽ ከአንቺ የተሻለ ይዘሽ ካልመጣሽ አለቀልሽ።
አገኘኝም ከዚህ በኋላ እዚህ ጋር
እውነቱን ነው። ማናችሁንም ሴቶች ከእናንተ የተሻለ ከሆነ ከአንቺ የሚፈልገው ፍቅር ብቻ ነው። ከአንቺ ያነሰው ሲሆን ግን ገንዘቡንም ዳቦውንም ምኑንም ብታቀርቢለት ሲነጫነጭ ነው የሚሆነው። ሕፃን ልጅ ነው ይዘሽ የመጣሽው። ገባሽ? That was the problem። ከአንቺ በ level ያነሱ ወንዶች ጋር ምንም አይነት deal ሊኖርሽ አይገባም። ምንም አይነት አላወቅሽም፣ ተሸውደሻል፣ ተምረሽበታል። It's not a big deal። ገባሽ? እንዲህ አንዳንድ እኮ ቅድም እንዳልሽው ወልደው ኖረዋል እኮ፣ ወልደው ልጆች ወልደው ኖረው ከዛ በኋላ ለጠላት አሳልፈው የሰጡም አውቃለሁ። ስለዚህ ሴቶች ለማናችሁ የምመክረው እናቱ አይደለሽም አንቺ በዛ ደረጃ የምትንከባከቢ፣ በአናቱ ይተካል። Man supposed to be man፣ ገብቶሻል። አንቺን ሊንከባከብ እንጂ እሱም በዛ ደረጃ ልትንከባከብ አይገባም፣ በጭራሽ አይገባም። No ወንድ ነው። እኔ አሁን በእውነት ነው የምልሽ ሚስቴ ምንድን ነው የሚያስደስታት ነው የምልህ። ገባሽ? የማስበው እሱን ነው። ፈጣሪ ምስክር። ልጆቼ ምንድን ነው የሚያስደስታቸው? That was my job። እነሱን provide ማድረግ፣ መከላከል፣ መውደድ፣ ማክበር all that ከኔ ነው የሚጠበቀው። የእነሱ ማድረግ ለእኔ ተርፍ ነው። እኔ ደስ ይለኛል እነሱ ሲደሰቱ ባይ። That's what supposed to do። ይሄ አንቺን ሊቦጠቡጥ ገባ። ያየነውም እሱ ነው። ሲቦጠቡጥ ከረመ ቦጥቧጭ። ከዛ ይኸው ቦጥቡጦሽም አላቆመም እኮ፣ ቦጥቡጦ ቦጥቡጦ እንደገና ደግሞ ለጠላት አሳልፎ ይሰጣል። ለጠላት አሳልፎ አይሰጥም። ቦጥቡጦ እንደው አይደለም አብሮ የኖረን ሰው፣ አብሮ ጥሩ ነገር ያደረገ ሰው ቀርቶ እንዲሁ ዝም ብሎ ጠላት ቢሆን ራሱ ላሽ ይባላል። ይህ ቆዳ ኬት እንዳመጣሽው ራሱ የስራሽን ይስጥሽ። እኛም እንትን ብለናል። በእውነት ኬት ነው ያመጣሽው ይህን ዝተት አለ እንዴ? ተሙ እናንተን በማስመልከት ልዝፈን እንዴ እያለ ተሙ ና ግባ፣ ና ግባ። ተሙ ጻፍ።
ቃላት ከሌለብኝ ሰዎች ብዬ ከምለው ተሙ ነው።
ተሙማ ፓስተር እኮ ነው፣ ውስጡ ፓስተር፣ ውስጡ ሼክ ነው፣ ፓስተር ነው፣ ቄስ ነው።
ጎበዝ፣ እግዚአብሔርን ጎበዝ።
እኔ እናንተን ማላይበት የት ልሂድ ግን እናንተን ማላይበት ሁለት ሰዎች።
አንተ በቃ የአበሻ ሬስቶራንት ለመጠቅጠቅ የምትገባው በጠዋት ምንድን ነው?
ከዛ በሁለተኛው ሲመጣ ምንድነው ራቁት ፎቶ ይለቆብኛል ነው ያለችው። በዛ የተነሳ እንዴት ታደርጋለህ ብዬ እሱን ሩዋንዳ አረኩት ማለት ነው። ብልግና ነው። የሴት ልጅ ፎቶ እንዴት ይደረጋል? ዮኒ ተናድጄ ነው በሱ ተነጋግረን ይቅርታ አድርጋልኛለች። ያውም በራሴ account አይደለም፣ እሷ ብቻ በምታውቀው account ነው የለቀቅኩት አለ። ከዛ የፈለገ ቢሆን የሴት ልጅ ገበና ፊት ለፊት አያወጣም፣ ብልግና ነው። ይሄን ነገር አታውቅም ወይ ምናምን ብዬ ቀውጤ አድርጌ በፊት ለፊቷ ሰድቤው ሙልጭ አድርጌ ከዛ በኋላ ከዚህ በኋላ ምንም የሚፈታው ነገር የለም አለችኝ። ሉሊት ምንም ነገር አልፈታም። ከዛ በኋላ ነገራችን ምን ይሁን ተከባብረን የራሳችን life እንኑር አለች ማለት ነው። ከዛ በኋላ እንደዚሁ ነው የምትፈልጉት አልኳቸው። አዎ እሺ በቃ እኔ በመሀላችን እንዲያውም ያለችው እንዳትገባ ጣልቃ ያለችው ራሷ ናት። እመቤቴ ምስክሬ ራሷ ወጥታ በመሀላችን ጣልቃ አትግባ፣ በቃ ይሄ ከባድ ከባድ case ስለሆነ እኔን ብዙ ስላስለቀሰኝ ይሄ ሰው እኔ ነኝ የምሄድበት አለች። I said okay። ከዛ 6 ወር ያልፈዋል። በነገሩ ገብቼበትም አላቅም፣ ምንም ነገር ብዬ አላቅም፣ ማለትም አልፈልግም። ምክንያቱም እኔን አምነው መጥተው እስካወሩ ድረስ የእነሱ ሚስጥር የመጠበቅ ኃላፊነት አለብኝ። እሱን ነው ያደረኩት። ግን ያለቀሰ ሁላ መልካም ሰው ነው ማለት አይደለም። ይሄ ነው ወንዶች ሴቶች በብዛት የምታታሉት በማልቀስ ነው። ሁለታችሁም ነውረኛ ናችሁ። ግልጹ ነው የምናገር፣ ነውረኛ ናችሁ። እሱም ሚስቶቹን ጥሎ የመጣ ነው። አንቺም boyfriend ኦችንሽ ጥለሽ የመጣሽ ነሽ። አንቺ ሌላ ልጅ እኔ የማውቀው አዲስ አበባ ያለ ቤቱን ሁላ ሽጠሽ ባዶ አርገሽው በቪዲዮ ቀርጸሽው ትናገረኝና ቪዲዮ ለቅባለሁ ብለሽ ያደረግሽው ነው። ከሱ በፊት ደግሞ ኳስ የሚጫወት ሰው እያለ አሁን ምግብ ገንዘብ የለኝም ትያለሽ እንዴ? ለምን ታጭበረብሪያለሽ? ገንዘብ እንዳንቺ ሀብታም አለ በአሁን ሰዓት? ቤት ገዝቶልሽ የለ ዱባይ ላይ ex ሽ አንቺ ላይ ከ200,000 ብር በላይ፣ no, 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 I'm sorry, I'm sorry፣ ከ2 ሚሊዮን ዳላር በላይ አስቀምጦልሽ የለ እንዴ account ሽ ውስጥ? አሁን እንደሌለ አድርገሽ የምታለቅሽው ለምንድን ነው? ይቀራረጻሉ። መጥፎ ነገር ሲያደርጉ፣ የቆሸሸ ነገር ሲያደርጉ ሁለቱም ይቀራረጻሉ። ቢንያምም ይቀርጻታል፣ እሷም ትቀርጸዋለች። አሁን ያበደችው እሷ እሱ የቀረጸው እንዲያጠፋላት ትፈልጋለች። እሷ ቀርጻ፣ እሷም ቀርጻለች፣ እሱም ቀርጿል። የሚያስጠላ የሚዘገንን ነገር አድርገው ይሄ ነገር ሞጣ ደርሶታል፣ ሮማን ደርሷታል፣ ሊያሾ ደርሷታል፣ እማማ ፊሽካ ሊያ ደርሷታል። ያልደረሰው ሰው የለም። ማን ነው ይህን የሚያደርገው? እሷ ናት። ይህን ነገር ለሰው ሁላ የምትልከው እንዲታዘንላት ማለት ነው። ሁለቱም የሰሩት የቆሸሸ ነገር ነው። እሷም እሱም ሰው ልጅ ይስማማል፣ ሲለያይ ይለያያል። የቲክታክን ነገር ያየሁት ግን በቲክታክ የተዋወቃችሁ ሰዎች በሰላም ስትለያዩ አይቼ አላውቅም። ጉደኞች ናቸው። Anyways ታሪኩ ይሄ ነው ባጭሩ። የቆሸሸ ነገር አድርጓል ሁለቱም። የሚዘገንን ነገር አበሻ አርጎት የማያደርገውን ነገር ሲደራረጉ ነበር። በ FaceTime ማለት ነው፣ ቪዲዮ እየተደዋወሉ ሲያደርጉ ነበር። ዮኒ ማኛ በሌለበት ጭራሽ ተከባበሩ ባልኩበት ዮኒ ማኛ ምን አድርጓል ትላለች ይቺ ወጣ። ዮኒ ማኛን ነግሬው ዝም አለኝ። ይሄ ብልግና ነው። መጀመሪያ ራሳችሁ ሰው ሁኑ። አንቺ ከዛ በኋላ ኳስ ተጫዋቻች ከሱ በፊት ኳስ ተጫዋች ይዘሽ ነበር። ኳስ ተጫዋቹ እያለ ነው ቢኒን የደረብሽው አይደል?
እሱም እንደዚሁ ሚስቱ አሪ እያለች እሷ እያለች ነው የደረባት። ይሄ ነው ጨዋታ። በሰው ላይ ሰው ደርበው ያዙ ይልቀቁኝ ስሉ የዋሉት social media ላይ እነዚህ ሰዎች ናቸው። አሁንም ስሜን የምታነሱት ከሆነ more ጉዳችሁን አውጥቼ ዘረግፈዋለሁ። እኔ ስም አንድ ባላረኩት ነገር፣ ባልደረስኩት፣ በቃ ተከባበሩ ባልኩት የእኔ ስም ይነሳ ነፍሴ ሙሉ information ሽን አውጥቼ ነው ማጠጣልሽ። አንተም ሆንክ እሷም ሆነ አንተ ሁለታችሁንም ነው የምናገረው። ስለዚህ አርፋችሁ ብትቀመጡ ጥሩ ነው። እኔ ያረኩት ነገር የለም። ተለያይታችኋል፣ በቃ ተለያዩ። እንደዚህ የዘገነነ ነገር አውጥታችሁ ለሰው ስልኩ እንኳን አታፍሩ። በተለይ አንቺ ነሽ የምትልኪው በየቦታው በየቦታው የምትልኪው የሚዘገንን ነገር የእሱን አንቺ ነሽ የምትልኪው። ሁለታችሁም ነው ያደርጋችሁት። እሱም ይልካል ከፈለገ። ስለዚህ ከዚህ ነገር ብትቆጠቡ መልካም ነው ብዬ አስባለሁ። በጣም በጣም ብልግና ነው። አበሻ አርጎት የማያውቀው ነገር፣ በአበሻ ሰምቼው የማላውቀው ነገር ነው የሰማሁት ያየሁት። ስለዚህ ከዚህ ነገር ተቆጠቡ ለማለት ነው። ሌሎች አበሾች እባካችሁ መዋደድ እንዳለ መለያየት አለ። ቻሉት። ምንድን ነው ችግሩ? መለያየት አለ። ለምንድን ነው እልህ የምትገባቡት? ለምንድን ነው እኔ አንዱ በለቅሶ አንዱ በምን አንዱ በምን አንዱ በምን ለማጭበርበር የሚሞክረው? በቃ ተለያያችሁ፣ ተለያያችሁ፣ አከተመ። ሌላ ነገሮች መግባቱ ለምን ያስፈልጋል? እና ይሄ የሌሎቹ ግፍ ነው። በጥሩ እኔ አሪ ለሱ መልካም ሴት ነበረች፣ ህይወቱን የቀየረች ሴት ነበረች። የእሷን ኳስ ተጫዋች የጠበሰችው ሰውዬ ህይወቷን ቀይሮላት ነበር። 2 ሚሊዮን ዳላር አላት። ምን የመሰለ mansion ቤት ገዝቶላታል። አሁን ምንም የለኝም ትላለች። እንደዚህ አይነት ሰዎች መቼም አይረኩም። ፍላጎታቸው ምን እንደሆነ አይታወቅም። እና አሁንም እስቲ ስለ እኔ አውሪ አውራ ሙሉ document ኣችሁን በትንላችኋል። አርፋችሁ ተቀመጡ። ብልግና እኔ አላጠፋሁም። ላስታርቃችሁ ነው የመጣሁት። ታረቁ ነው ያልኩት። አልፈልግም አልሽኝ፣ እሺ። እንዳትገባበት አልሽኝ፣ እሺ አልኩሽ። ከዛ ወጣ። That's all I did። ምንም ነገር ተንፍሼ አላውቅም። እስከ ዛሬዋ ቀን ድረስ አንድ ነገር ብዬ አላውቅም። እንደምታዩት ማለት ነው። አንድ ነገር ብዬ አላውቅም። የእኔን ስም ጠርተሽ ግን ዮኒ ማኛም ዝም አለኝ ብለሽ የኔን ስም ለማጥፋት ስትመጪ ግን እጅግ ያሳፍራል። ባለቀሰ አይደለም ወመኔ ነሽ አንቺም እሱም ወመኔ ናችሁ። ሁለታችሁም ዱርዬ አለሌዎች ናችሁ። ይሄን ነው የምነግራችሁ። አመሰግናለሁ።